ሻለቃ ዳዊት ጥሪያችንን አክብረው በጣም አመሰግናለሁ። ሻለቃ ዳዊት ጥሪያችንን አክብረው በኢትዮጵያ ወቅታዊ ጉዳይ ላይ ከኢሳት ጋር ለመወያየት ስለፈቀዱ በተመልካች እንዲሁም በአድማጭ ስም ከልብ አመሰግናለሁ።
አመሰግናለሁ ሲሳይ።
ሻለቃ ዳዊት እንግዲህ ያው በቅርቡ ባለፈው ሳምንት መጨረሻ ላይ May 31 የወጣ አንድ ጽሁፍ አለ። "Let us rally around Prime Minister Abiy Ahmed for peaceful transition" የሚል ነው። በጠቅላይ ሚኒስትር አብይ አህመድ ዙሪያ ለሰላማዊ ሽግግር እንሰባሰብ የሚል መልእክት ያለው ይመስለኛል። እስቲ ይህንን ጽሁፍ፣ የጽሁፉ መነሻ ምንስ ለማለት እንደ ከአርስቱ እንጀምር።
አመሰግናለሁ ሲሳይ እንደገና። አዎ፣ እሱን የጻፍኩት ጊዜው አሳሳቢ ስለሆነ እኔ ከሌላ ሰው የበለጠ እውቀት አለኝ ብዬ ሳይሆን በጠቅላላው ብዙ ጊዜ የሰራሁት 25 ዓመት 26 ዓመት የሰራሁት አፍሪካ ውስጥ ጦርነቶች በተከፈቱበት እና የእርስ በርስ ግጭት በተፈጠረበት አገራት ሁሉም ሀገር ከሶማሌ ውስጥ በስተቀር ከሁሉም ሀገር ስለሰራሁ 26 ዓመት ሙሉ አንድ አገር በቀላሉ ወደ ሽብር ውስጥ እንደሚገባና ወደ ትርምስ ውስጥ እንደሚገባ በቀላሉ ይህ ሁኔታ እንደሚደርስበት ተገንዝቤያለሁ። እና ከዚህ ግንዛቤ ተነስቼ ነው ዘወትር ስጽፍ የነበረው። የምጽፈው ሁሉ እንደ ሲሪያ እንዳንሆን፣ እንደ ሩዋንዳ እንዳንሆን፣ እንደ ሶማሊያ እንዳንሆን፣ እንደ ኢራክ እንዳንሆን፣ እንደ የመን እንዳንሆን እያልኩ በየጊዜው ብዙ ጊዜ ህዝብን ለማሳወቅና ለመምከር ሞክሬያለሁኝ። ዛሬ ግን የደረስንበት ሁኔታ በእውነቱ ከዛ ሁሉ አሳሳቢ ሁኔታ ከጥቂት ወራት በፊት ከነበርንበት አሳሳቢ ሁኔታ ወጥተን ከአገር መከፋፈል አሳሳቢ ሁኔታ፣ ከእርስ በርስ ግጭት አሳሳቢ ሁኔታ አልፈን ዛሬ የደረስንበት አዲስ ምዕራፍ ደግሞ በጣም በሚያስደነግጥ ሁኔታና ሁላችንም ባስደነገጠ ሁኔታ የደረስንበት ሁኔታ በጣም የሚያበረታታና ለመላው የኢትዮጵያ ሕዝብ ተስፋ የሚሰጥ ነው። ዛሬ ከዛ ከጦርነት ስጋት፣ ከእርስ በርስ እልቂት ስጋት፣ ከኢትዮጵያ መከፋፈል ስጋት አልፈን ዛሬ በዶክተር አብይ የሚመራው አዲስ ስርዓት፣ አዲስ መንግስት ኢትዮጵያ እያለ መናገርና ሁሉ ነገር የሚታየው ከኢትዮጵያ ክልል አንጻር፣ ከኢትዮጵያ አንድነት አንጻር መሆኑን በንግግርም በአንዳንድ ተግባራትም አሳይቶናል። ይህ በጠቅላላው ትልቅ ድል ነው ብዬ ነው የማስበው። ብዙ መስዋዕትነት ለከፈለው የኢትዮጵያ ሕዝብ ይሄ ትልቅ ድል ነው። ምክንያቱም መጀመሪያ የማናቸውም ኢትዮጵያዊ ኃላፊነት መጀመሪያ አገር እንዲኖር ማረጋገጥ ነው። ዛሬ የደረስንበት ደረጃ የኢትዮጵያ ሕዝቦች አንድ ሆነዋል። በተለያየ ጉዳይ ላይ ይከፋፈሉ እንጂ ኢትዮጵያ በምትለው ጉዳይ ላይ አንድ ድምፅና አንድ አቋም ይዘዋል። ይሄ ትልቅ ድል ነው እና ይሄ ከዚህ ባሻገር የሚደረጉ ሁኔታ የፖለቲካ ስርዓቶች፣ የፖለቲካ ሁኔታ ምን ይሆናል የሚለው ጥያቄ ነው እንጂ የኢትዮጵያ አንድነት ሙሉ ለሙሉ የተረጋገጠበትን ባይሆንም ዋስትና የተሰጠበት ሁኔታ ላይ ደርሰናል። ይሄም የህዝቦቹ አንድነት ነው። በተለይም ደግሞ የኢትዮጵያ አንድነት ምሰሶ የሆኑት የአማራና የኦሮሞ ህዝብ፣ በተለይም ደግሞ በወያኔ ስርዓት አማራና ኦሮሞን ከፋፍሎ በመግዛት ኢትዮጵያን ለዘላለም መግዛት እንችላለን የሚል እምነት የነበረው በዚህ ዓላማና በዚህ ideology የተነሳው ወያኔ ያንን ዓላማ ሊያራምድ በማይችልበት ሁኔታ ላይ በመድረሳችን ይህም የደረስንበት በኦሮሞና በአማራው አንድነት ላይ ነው። እስከ ዛሬም ደግሞ በተለያዩ ምክንያቶች፣ በተለያዩ ሁኔታዎች፣ በተለያዩ ስብስቦች ለማስተጋባት የሞከርነው ከኔም ከጓደኞችም ጋር ከመላው ኢትዮጵያ ሕዝብ ጋርም የኦሮሞና የአማራውን አንድነት ማረጋገጥ ከቻል ኢትዮጵያ ዳነች ማለት ነው። ኢትዮጵያ ተረፈች ማለት ነው እና ሌሎች ህዝቦችም ብዙ ስጋት የነበረው በሌሎች ህዝቦች ሳይሆን በተለይም በሁለቱ ህዝቦች መካከል ሽብር ይፈጠራል፣ ልዩነት ይፈጠራል የሚል እምነት ነበር። ከዛ አልፈን ተርፈን ዛሬ ኢትዮጵያ ብሎ የሚናገር መሪ አለን። በኢትዮጵያዊነት መናገር ብቻ ሳይሆን የኢትዮጵያን ከኋላ ታሪኳ ጋር ከባህሏ ጋር አቅፎ ደግፎ ወደፊት እንራመድ የሚል መስመር የዘረጋ መሪ ስለተገኘ ይህንን መሪ ማቀፍ አለብን። ይህንን ማድረግ ካልቻል፣ ዛሬ የተፈጠረው ድል መጠቀም ካልቻል ኢትዮጵያ እንደገና ወደኋላ እንመለሳለን። ከእንግዲህ ወዲያ ሁለተኛ ድል አይኖረንም። ስለዚህ የያዝነውን ጨብጠን እንዴት አድርገን ወደፊት መራመድ እንችላለን የሚለውን አስተሳሰብ ለማራመድ ብዬ ነው ይህንን ጽሁፍ የጻፍኩት።
አመሰግናለሁ ሻለቃ ዳዊት ወልደ ጊዮርጊስ። እንግዲህ በዚህ በጽሁፎ ላይ አሁንም ከጽሁፎ ባሻገር በቃል ሲያብራሩም በአማሮችና በኦሮሞዎች መካከል ባለ ልዩነት ወይም ሁለቱን ወገኖች በማቃቃር ነው ፖለቲካ ስልጣን ላይ ያለው ቡድን እስካሁን ስልጣኑን አደላድሎ የቆየው፣ ያ ነገር ተሰብሯል የሚል አንስተዋል። ዶክተር አብይን አጠቃላይም የኢትዮጵያን ሁኔታ በጽሁፎ ሲዳስሱ ኢትዮጵያ አስከፊ ሁኔታ ላይ ነበረች፣ ዛሬ መልሰን አግኝተናታል የሚል ነገር አንስተዋል። በዚህ ወሳኝ ወቅት ከዶክተር አብይ ጋር አለመሰለፍ ኢትዮጵያ ወደ አስከፊ ሁኔታ ውስጥ እንድትሄድ መንገድ ወይ ደግሞ ሁኔታዎች ሊፈጠሩ እንደሚችልም ስጋቱን ገልጸዋል። የተገኘው መስዋዕትነትና የቲም ለማ ወይም ደግሞ የለማ ቡድን ባደረገው አስተዋጽኦ ብዙ ነገሮች ተለውጧል ኢትዮጵያ ውስጥ የሚል ነገር በዚሁ ጽሁፎ ላይ ፈንጥቀዋልና እንደው እነዚህ የተነሱትን ነገሮች ምንድን ነው ያጣነው ወይ ደግሞ አስጊ የነበረው ነገርና ዛሬ እነ ዶክተር አብይ ወይ ደግሞ የአቶ ለማ ቡድን በመምጣቱ የኢትዮጵያ ሕዝብ በተግባር በተጨባጭ የያዘው ነገር ምንድን ነው? ያገኘው ነገር ምንድን ነው?
የኢትዮጵያ ስጋት እንደምናውቀው የኢትዮጵያ ስጋት ከውስጥ እና ከውጭ ነው። በመጀመሪያ በውስጥ ያለው በብሔረሰቦች መካከል በመከፋፈል እርስ በርስ ጥላቻ በመፍጠር እና ሌሎችም ደግሞ ወንጀሎች ከዚህ ጋር የተያያዙ ወንጀሎች በመስራት ኢትዮጵያ ፈጽሞ ኢትዮጵያዊ የምትባል ሀገር ትኖራለች አትኖርም የሚል ጥያቄ ላይ አድርሶን ነበረ እና በአገር ውስጥ ነው ይሄ። በውጭ ሀገር ደግሞ የኢትዮጵያን ሁኔታ እኛ ስለ ሀገራችን የምናየውን ያህል የምንከታተለውን ያህል ደግሞ በውጭ ደግሞ ያሉ ወዳጆቻችንም ጠላቶቻችንም የኢትዮጵያን ሁኔታ እየተከታተሉ ናቸው። በአካባቢያችን ያሉ ኃይሎች አሉ፣ ከአካባቢያቸው ሁኔታ የሚከታተሉ፣ በእነዚህም ደግሞ በኩል የራሳቸውን ጥቅም ለማስከበር የተለያየ ስትራቴጂ እየዘረጉ ናቸው እና ይሄንን በየዋህነት አንመለከተውም። ኢትዮጵያ ውስጥ ያለው ሁኔታ ብቻ ስንመለከት ደግሞ የውጭ ያለውም ደግሞ ኃይል ምን አይነት አሰላለፍ ይዟል ብሎ መመርመር አስፈላጊ ነገር ነው። ስለዚህ በሁለቱ በኩል ነበር ያለብን ስጋት፣ በሀገር ውስጥ ያለው የተለያየ ልዩነት ያለው ልዩነት እና በውስጥ ያለው ደግሞ በውጭ ያለው ደግሞ ስጋት ምን አይነት ስጋት የሚለው ብዙ ያነጋግራል። እና ከዚህ አልፈን ዛሬ መጀመሪያ ከሁሉ መጀመሪያ ዶክተር አብይ ሲመጣ የተናገረው ኢትዮጵያ የሚል መናገር ራሱ ኢትዮጵያ ብሎ ታሪኳን፣ ባህሏን፣ ማንነቷን በታሪኳ ውስጥ ስለተጎናጸፈችው ማንሳት ራሱ በአለፈው በነበሩት ሰዎች በወያኔ ስርዓት ተደርጎ የማይታወቅ ነው። ዛሬ ኢትዮጵያ ብለን በግልጽ መናገር ጀምሯል። ኢትዮጵያ ብሎ በታሪኳ መኩራት ተጀምሯል። በባህሏ መኩራት ተጀምሯል። በህዝቦቹ አንድነት መኩራት ተጀምሯል። የኦሮሞ መሪ ሳይሆን በኦሮሞ ድርጅት አማካይነት ስልጣን ላይ የመጣ ቢሆንም የኢትዮጵያ መሪ መሆኑንም አሳይቷል። እስረኛ ፈቷል። አዋጁን አስነስቷል። በብዙ ደግሞ የተከራካሪ ኃይሎችና ተቃዋሚ ኃይሎች ሀገር ቤት እንዲገቡ መንገዱን ከፍቷል እና ድሮ ነውር የነበረውን አጸያፊ የነበረውን ወንጀል የነበሩ ነገሮች ሁሉ አንስቷል፣ መንገድ ከፍቷል። ዶክተር አብይ መጨረሻው ድረስ አያደርሰንም። ነገር ግን ያንን መድረክ ከዛ መድረክ ላይ ተነስተን ወደ ሽግግር መንግስትና ወደ ዋናው ዓላማ ለመድረስ የሚያስችለንን መድረክ ፈጥሮልናል። ምንም አጠራጣሪ አይደለም። በዚህ ላይ ገንብተን ወዴት እንሄዳለን? ገንቢ ሀሳብ እያቀረቡ እሱን እየተቹ እሱን እየመሩ ወደፊት እንዴት እንራመዳለን ነው እንጂ አሁን ወደኋላ የማንመለስበት ሁኔታ ውስጥ ነው ያለነው። ብንመለስ ኢትዮጵያ እንደገና ሌላ ትርምስ ውስጥ ትገባለች። ከዚህ የባሰ ትርምስ ውስጥ ከነበረው ትርምስ የበለጠ ትገባለች። ስለዚህ ይሄ ያደረጋቸው ሁሉ የምናውቃቸው ያደረጋቸው ሁሉ ቀድሞ ያልታሰቡ ሁኔታዎችን የፈጸመው። ስለዚህ መድረኩን አመቻችቷል። ሰላም እንዲኖር የሚያስፈልገውን እርምጃ ወስዳለሁ ብሏል። ሁሉን ነገር በ2 ወር መስራት አይቻልም። በረጅም ጊዜ የሚፈጸሙ አሉ፣ በአጭር ጊዜ የሚፈጸሙም አሉ። እነሱ እየታዩ በሂደት እኛም የኢትዮጵያውያኖችም እስከዛሬ ሲታገሉ የነበሩ ትግሉ ያቋርጣል ማለት አይደለም፣ ተጽዕኖ ማድረግ ነው። ወደ መጨረሻ ከምንደርስ በተጠበቀ ሰላማዊ ኢትዮጵያን ለመመስረት ነው። እዛ ደረጃ ለመድረስ ይሄ በዶክተር አብይ ብቻ የሚሰራው ስራ በቂ አይሆንም በእርግጥ፣ ነገር ግን መሸጋገሪያውን ድልድዩን እያዘጋጀ ነው እና ይሄንን በሚያደርግበት ጊዜ ብዙ ወያኔዎችን የሚያስቆጣ ብዙ ስራዎችን ሰርቷል እንደምታውቁት። እሱም እንዳይመረጥ ሙሉ ለሙሉ ድምፅ ያልሰጡት ወያኔ ነው። አሁንም ደግሞ ከተመረጠ በኋላ የወሰዳቸው እርምጃዎች ሁሉ የወያኔን አቋም የሚጻረር፣ የወያኔን ፖሊሲ የሚጻረር፣ ወያኔ ስጋት ላይ የሚጥል ነው። ስለዚህ እሱ የሚያደርጋቸውን ነገሮች ሁሉ መደገፍ፣ ሁሉንም ሳይሆን መተቸት፣ ግን ገንቢ ሀሳብ እየሰጡ ወደፊት እንድንራመድ ማድረግ፣ ወደኋላ ይህንን ትግሉ የተጀመረውን ትግል ወደኋላ እንዳንጎትት መጠንቀቅ አለብን። ህዝቡ በሞላ በአንድነት መሰለፍ አለበት፣ መሰባሰብ አለበት። የነበረችውን የምትኖረውን ኢትዮጵያ ለመገንባት አንድ መሆን አለብን። በአሁኑ ጊዜ ወያኔ በጠቅላላው ትልቅ ሽብር ለመፍጠርና ህዝቡን ለመከፋፈል ብዙ ሴራ ዛሬም በኢሳትም የተገለጸው ያንን ነው የገለጸልን ያሳሰበን። ወደኋላ አይመለሱም፣ እርስ በርሳችን ግጭት ከመፍጠር ወደኋላ አይመለሱም። ስለዚህ እዛ ላይ መጠንቀቅ ይኖርብናል። የተጀመሩ ጅምሮችን ደግፈን ወደፊት በአጭር ጊዜ የሚፈጸሙትን ማስፈጸም፣ በረጅም ጊዜ የሚፈጸሙትን ደግሞ ተገንዝበን ድጋፍ እየሰጠን መቀጠል ይኖርብናል ለማለት ነው የኔ ጽሁፍ እና የኔም በንግግርም አሁን ላንተ የምነግረው።
አመሰግናለሁ። አመሰግናለሁ ሻለቃ ዳዊት። እንግዲህ በጽሁፎ ላይ የተለያዩ ሀገሮችን ምሳሌ ጠቅሰዋል። ኢትዮጵያ የነበረችበት ሁኔታ ወደዛ ሊያመራም ይችላል የሚል ስጋቱን አንጸባርቀዋል። እንደነ ሶማሊያንም ሲሪያንም ሩዋንዳንም ያነሱበት ሁኔታ አለና ከዛ ሁኔታ አሁን ወጥተናል፣ የጭጋግ ደመናው ገፏል የሚል ተስፋ ያደረጉበትን ነገር አንጸባርቀዋል። በሌላ በኩል አሁን ቀደም ሲል ከነ ዶክተር አብይ ጋር ይታገላል ወይ ደግሞ ግብግብ ውስጥ ነው የሚባለው ቡድን በሌላ በኩል መቀሌ ላይ ተሰብስቦ መስመራችን ተክዷል በሚል መልሶ የፖለቲካ ስልጣኑን ለመቆጣጠር ያለውን ፍላጎት ያሳያል። በእንደዚህ አይነት ሁኔታ ውስጥ ነገሩ አልቋል፣ የኢትዮጵያም ነገር ወደ አዲስ ምዕራፍ ጉዞ ጀምሯል ብሎ በእርግጠኝነት መናገር ያስችላል ወይ? እንደዛስ አይነት ሁኔታ እንዳይከተል የለውጥ ኃይሉ ወይ ደግሞ ለውጡን የሚደግፈው ወገን ምን ይጠበቅበታል?
አዎ፣ አሁን በአሁኑ ሁኔታ ስናየው ከዛሬ እና ባለፉት ሳምንታት ያለውን ሁኔታ ስናየው ሁለት መንግስት ነው ኢትዮጵያ ውስጥ ያለ በአሁኑ ጊዜ፣ ሁለት መንግስት ማለት ይቻላል በአነጋገር። በወያኔዎች በኩል አሁን በራሳቸው በኩል ተሰብስበው አለ መንግስት ፈቃድ አለ ዶክተር አብይ እውቀት ቁጭ ብለው የወደፊቱን የራሳቸውን እድል እንዴት ነው የምንሆነው፣ ስልጣን እየተወሰደብን ነው፣ ሰዎቻችን እየወጡ ናቸው፣ ያቋቋምነው ፖሊሲ ሁሉ እየተገረሰሰ ነው። ስለዚህ እንዴት ነው ወደፊት ሁኔታችን እያሉ እየተመካከሩ ናቸው። አንደኛ ከህግ ውጭ ነው የሚሰሩት ስራ፣ ሁለተኛ በጎን ትልቅ ዘመቻ እያካሄዱ ናቸው። ሁለት መንግስት አለ ማለት ይቻላል በአሁኑ ጊዜ። መቀሌ ላይ የሚደረገው ስብሰባ፣ መቀሌ ላይ የሚፈጸመው ሴራ፣ የሚከናወነው ሴራ ይሄ ዶክተር አብይን አሰራር ለመቀልበስና ወይ እሱን ለመጣል ወይ እሱን ሳቦታጅ ለመስራት ወይንም ደግሞ በህዝቦች መካከል ከፋፍሎ ህዝቡን ከፋፍሎ የእሱን ድጋፍ ለመቀነስ የሚደረግ ጥረት ነው። ይሄንን እንዳይደርስብን፣ ይሄ የተጀመረው ጅምር ወደኋላ እንዳይቀለበስ የኛ ድጋፍ መቀጠል አለበት። ድጋፍ መቀጠል ብቻ ሳይሆን በ massive በሆነ በከፍተኛ ደረጃ የተሰማራው የወያኔ ሰራዊት በ social media ም ሆነ በንግግርም ሆነ በስብሰባም ሆነ በጽሁፍም ሆነ የተጀመረው ዘመቻ የእኛን አንድነት እንዳያናጋው እያንዳንዱ ኢትዮጵያዊ ንቁ ሆኖ መጠበቅ አለበት። ሳናውቅ የዚህ ዘመቻ መሳሪያ እንዳንሆን መጠንቀቅ ያስፈልጋል። እንደዚህ ነው እሱን የምንደግፈው። የተጀመረውን ጅምር ወደፊት እንዲገፋ ልናደርግ የምንችለውና እንዳይቀልበስ ማድረግ የምንችለው aware ስንሆን፣ ስናውቅ፣ የሚደረገውን ሴራ ስናቅና አውቀንም ሆነ ሳናውቅ የዚህ ሴራ ተባባሪ እንዳንሆን መጠንቀቅ አለብን። አሁን ዝም ብለው በጎን የተቀመጡ ምሁራኖች እና አንዳንድ ተቺዎች አሉ። ተቺነት ብቻ ስራ አድርገው የያዙ ሰዎች አሉ። እነዚህ ሳያውቁ መሳሪያ ነው የሚሆኑት። አንዳንዶቹ ደግሞ አጥር ላይ ሆኖ ቆመው ቆይ እስኪ ወዴት አቅጣጫ እንደሚሄድ አናውቅም ብሎ አጥር ላይ የተቀመጡ ኃይሎች አሉ። እነሱ መለየት አለባቸው እና ለይቶ ከአንድነት ኃይል ጋር መሰለፍ አለባቸው። ለዚህ ነው ይሄንን ካደረግን ይሄ የተጀመረው ጅምር ወደምንፈልገው አቅጣጫ ይሄዳል። ዞሬ ሁልጊዜ መናገር የምፈልገው፣ በእርግጥ ሁልጊዜ መናገር የምፈልገው፣ እንዲታወቅ የምፈልገው ዶክተር አብይ መጨረሻው ግብ ላይ ያደርሰናል አይደለም። ይሄን ድልድይ የምንፈልገው መድረክ ለውጥ የሚያስፈልገን ሁኔታ እያመቻቸ ስለሆነ ይሄንን የሚመቻቸውን ሁኔታ የበለጠ እንዲመቻችና ወደምንፈልገው አቅጣጫ እንድንሄድ አንድ መሆን አለብን፣ ጽኑ መሆን አለብን። ጠላቶቻችን ለይተን ማወቅ አለብን። በጣም አስቸጋሪ ጊዜ ነው። Sensitive የሆነ ጊዜ ነው በጣም እና በጣም ከትችት መቆጠብ አለብን። ጠላቶቻችን ዘመቻ ለይተን ማወቅ አለብን እና ይህን ካደረግን እናሸንፋለን።
እርስዎ በጽሁፎ ላይ እንዳንጸባረቁት በሌላ ወገን ደግሞ እነ ዶክተር አብይ መድረሻቸው እርግጠኞች አይደለንም፣ ኢትዮጵያን አወድሰዋል፣ ኢትዮጵያን ከፍ አድርገዋል። በሌላ በኩል ግን የኢትዮጵያ ሕዝብ ችግር የሚፈታው በሰላማዊ በመሰረታዊ ለውጥ ነው፣ ሽግግር ሲካሄድ ነው፣ ሁሉንም ያካተተ ስርዓት መዘርጋት ሲቻል ነው። ከዛ በመለስ ያለው ነገር ነገሮችን የመጠጋገን ነገር የሚል ነገር ይነሳልና እርስዎም በጽሁፎ ላይ ይሄ cosmetic በሆነ ነገር ችግሩን ለመፍታት መሞከር መልሶ ችግር ይፈጥራል የሚል ነገር አንስተዋል እና እየተደገፈ የሚሄደው ቡድን መልሶ እዛው ደረጃ ላይ የሚያቆመን ከሆነ ለምን ደግፈዋለን የሚል ነገር ቢነሳስ?
ወደ መሰረታዊ ለውጥ ነው የምንራመደው። በእርግጥ መሰረታዊ ለውጥ ዛሬ የለም። ነገር ግን ሌላ አማራጭ የለም። ምሁሩና ተቃዋሚ ኃይሎች ሁሉ አንድ መፍትሄ አላቀረቡም። እንዴት አድርጎ ነው መሰረታዊ ለውጥ የምናመጣው? በ theory ካልሆነ በስተቀር በተግባር ሜዳ ላይ ምን ተደርጎ ነው ለውጥ መሰረታዊ ለውጥ የምናመጣው ለሚል መልስ አልተገኘለትም። መልስም አልመጣም። እስከዛሬም የትም አላደረሰንም። ዛሬ የመጣው ያንን ሁኔታ ያመቻቸልን ዶክተር አብይ ነው። ዶክተር አብይ ነው፣ በግል ነው። ምክንያቱም ተቋም አልፈጠረም ገና። ከእንግዲህ ወዲያ ተቋም እየፈጠረ institutionalized መሆን ይኖርበታል። ይሄ ለውጥ institutionalized ሆነ ወደምንፈልገው ወደ አቅጣጫ እንድንሄድ ነው። አለበለዚያ የመጣ አማራጭ የለም። ሌላ አማራጭ የለንም። ምንም የኢትዮጵያ ሕዝብ ማወቅ ያለበት ሌላ አማራጭ የለንም። ዛሬ ያለው አማራጭ ይሄ ነው። ስለዚህ ይሄን አማራጭ መደገፍ አለብን እና ደግሞ መደገፍ አለብን ሲባል ደግሞ pressure አናቆምም። መግፋት፣ መድረክ ፈጠረ፣ አመቺ ሁኔታ ፈጠረ። ይሄን አመቺ ሁኔታ እየበለጠ ማራመድ የምንችልበትና እየጠነከረ እየጎለበተ እየሄደ ወደምንፈልገው ግብ እንድንሄድ ነው። የሽግግር መንግስት ነው። የሽግግር መንግስት እንዲቋቋምና ነፃ ምርጫ እንዲደረግ ነው። የተቃዋሚ ኃይሎች በሞላ በውጭም በሀገር ቤትም ያሉት ተሰባስበው መነጋገር የሚችሉበት ሁኔታ ተፈጥሯል ተብሏል፣ ታውጇል። አሁን እንግዲህ ምክንያት አይኖርም። ማናቸውም በውጭም ያሉ በውስጥም ያሉ ኃይሎች ቁጭ ብለው የማይነጋገሩበት ምክንያት የለም። እንግዲህ ይሄ national conference፣ national ጉባኤ፣ ጠቅላላ ሀገራዊ የሆነ ጉባኤ ተፈጥሮ ኦፖዚሽኖች ተቀምጠው አሁን በስንት መቶ የሚቆጠሩ opposition ነው ያለው። ያንን አጥቦ ወደ ሽግግር መንግስት የሚቋቋምበትን ስትራቴጂ የሚፈጥሩበት ሁኔታ፣ ያ ሁኔታ እንዲፈጠር መጫን አለባቸው፣ መነጋገር አለባቸው። ይሄ ሊሆን የሚችለው በዚህ ሁኔታ ውስጥ ነው። ስለዚህ ያ ሁኔታ ድሮም የሚፈለገው ይሄ ጉባኤ ተፈጥሮ እንደዚህ ያለ ጉባኤ ተፈጥሮ ያ ጉባኤ የሚፈጥረው አቋምና የሚፈጥረው ስርዓት ወደ ሽግግር መንግስት ያራምደናል የሚል ነበር። ያ ሁኔታ እንዲፈጠር መግፋት አለብን። እንደሚሰማውና እንደሚደመጠው ለዛ ዶክተር አብይ ዝግጁ ይመስላል። ዝግጁም ካልሆነ መጫን ይኖርብናል። አሁን ዶክተር አብይ ሌላ ቦታ ሌላ መሄጃ የለውም። ወደዛ ሊመለስ አይችልም። በግልም መመለስም አይችልም። ሌላ ያለው ምርጫ ከዚህ ከ opposition ኑ ጋር ሊጣላም አይችልም። ያለው ምርጫ ከ opposition ኑ ጋር ከተራማጁ ኃይል ጋር አብሮ መሰለፍ ነው።
በዚሁ በጽሁፎ ላይ ሲጠቅሱ በንግግር ብቻ ለውጥ አይመጣም፣ ተግባራዊ እርምጃዎች የሚሉ ነገሮች አንስተዋል። በአብነትም የብሪታንያውን ጠቅላይ ሚኒስትር የነበሩትን ዊንስተን ቸርችልን ጠቅሰዋል እና በሁለተኛው የዓለም ጦርነት ወቅት እሳቸው ባደረጉት አስተዋጽኦና ያን ሁኔታዎች በመለወጥ በነበራቸው ሚና በብሪታንያ ታሪክ ውስጥ ታላቅ መሪ ተብሎ እስከ መጠቀስ የሄዱ ዛሬም ድረስ አቻ ያልተገኘላቸው ሰው ሆነዋልና የእርሳቸውን አርአያነትም ተከትለው በኢትዮጵያ ታላቅ መሪ ለመሆንም ቢንቀሳቀሱ የሚል ጥሪም አቅርበዋልና ሊያብራሩት ይችላሉ?
አዎ ሲሳይ፣ ዶክተር አብይ እኔም በራሴ መናገር እችላለሁ ብዬ አስብ ነበር። እሱን አይቼ መናገር አለመቻሌን ያወቅኩት። ተናጋሪ ነው፣ በሁላችንም ዘንድ የተደነቀ ነው። አነጋገሩ በጣም የሚጥም ነው። ሰው ልብ ውስጥ የሚገባ የሚሰርስሮ የሚገባ ነው እና በጣም ጥሩ ተናጋሪ ነው። ይሄን ላወዳድር የቻልኩት ከቸርችል ጋር ብቻ ነበር። ቸርችል ኢትዮጵያን፣ ታላቋ ብሪታንያን የመራው በጦርነቱ ጊዜ ነበር። በሁለተኛው ዓለም ጦርነት ጊዜ ነበር። በጣም ይናገራል። በአውሮፓ ውስጥ በቅርብ ታሪክ ውስጥ ብዙ መጽሐፍ የተጻፈለት የተነገረለት፣ እሱም ራሱ የጻፋቸው መጽሐፎች ብዙ ናቸው። ሌሎችም የጻፉለት ስለሱ እንደሱ የተነገረለት ጠቅላይ ሚኒስትር የለም እና በንግግሩ በጽሁፉ በጣም የታወቀ ነበረ እና በመጀመሪያ ነበር አነጋገሩ። ግን ሰውን ለማነሳሳት ነበር። ሰው ምንድን ነው ንግግር ብቻ ንግግር ብቻ ይለው ነበር። ግን ትንሽ ቆይቶ ተግባር አሳየ። ያ የሁለቱ ግንኙነት ጥሩ ተናጋሪነቱና የብሪታንያ bankrupt የሆነችውን ኪሳራ ውስጥ ወድቃ የነበረችውን ብሪታንያን ከተንኮታኮተ ኢኮኖሚ አውጥቶ ጦርነት ውስጥ ሙሉ ተሳታፊ ሆነ ከ Allied force ኦች ጋር ሆኖ ናዚ ለማሸነፍ ችለዋል። ስለዚህ ነው ተግባሩ ነው እንጂ ያሸነፈው ቃሉ አይደለም። ቃሉ ሰውን ያነሳሳል፣ ሰውን ያበረታታል፣ መንፈስ ያጠናክራል፣ ይገፋፋል፣ ያዋጋል፣ ያታግላል። ነገር ግን መፍትሄ አይሆንም እና አሁን ዶክተር አብይም ከዛ አልፎ አሁን አንዳንድ ተግባሮች እየፈጸመ ነው። እናበረታተዋለን። ንግግሩም ይቀጥላል፣ ተስፋ ይሰጣል፣ መንፈስ ያሞቃል። ግን ተግባርም ደግሞ እያሳየ ስለሆነ ብዙ ተግባሮች ገና ይጠበቁበታል። ለዛ ግን እኛ ነን ዋና catalyst ኦቹ፣ ዋናዎቹ እኛ ነን። እኛ ከስሩ ሆነን መገፋፋት አለብን፣ ማበረታታት አለብን። ከአንተ ጋር ነው፣ ማንም ሊነካ አይችልም፣ ለውጥ እስካካሄድ ድረስ ማንም ሊነካ አይችልም ብለን አብረን መቆም አለብን። አሁን ሌሎቹ ሊገሉት የሚፈልጉ ኃይሎች ይኖራሉ። መፈንቅለ መንግስት ለማድረግም የሚፈልጉ ኃይሎች ይኖራሉ። ይሄ ቢደረግ imagine አሁን ከእንግዲህ ወዲያ ኢትዮጵያ ውስጥ ምን አይነት ሁኔታ ነው የሚፈጠረው? ስለዚህ ያንን መጠበቅ አለብን እና እሱም እንዳሁን እስካልሆነ ይሄ ትችቱና ገንቢ በሆነ መንገድ ትችቱ መቀጠል አለበት፣ pressure ኡ ተጽዕኖ መቀጠል አለበት። ነገር ግን ለአሁኑ ጊዜ ሌላ አማራጭ የለንም። ዶክተር አብይን መደገፍ ነው እና ከጠላቶቹ ደግሞ መጠበቅ ነው።
ድጋፉ እስከ መቼ ይቀጥላል?
እስከ መቼ እንግዲህ ከቻለ እሱ ከቻለ አንደኛ ድጋፉ የሚቀጥለው አሁን ለምሳሌ ዛሬ አብይ ልውጣ ቢል ትልቅ crisis አለ። Institutionalized አይደለም ይሄ ለውጡ ገና ለውጡ በአዋጅ ብቻ ሳይሆን በህገ መንግስት ወይም ደግሞ የሽግግር መንግስት ተቋቁሞ እዛ ደረጃ ድረስ ማድረግ ይችላል ወይ ነው ጥያቄው። አሁን ምን አይነት ሁኔታ መፈጠር አለበት? እዚህ እኛ ይሄ ለመውሰድ ምን መደረግ አለበት የሚለው ነው እና ጠንካራ ከሆነ እኔ ያለፈው ጊዜ የተናገርኩት አለሁ እንዴ?
ይሰማል፣ ይሰማል፣ ይሰማል።
አለሁ፣ ይቅርታ፣ ይቅርታ። ያለፈው ጊዜ የተናገርኩትን በጽሁፉ ላይ ያሳየሁት ምንድን ነው? ያንን የፍርሃት barrier ምክንያቱም አሁን አብዛኛው አማራ ትልቁ majority አማራ ደግፎታል። ትልቁ majority ኦሮሞ ደግፎታል። አብዛኛው የደቡብ ደግፎታል። ምንድነው international community ደግፎታል። ይሄ ሰውዬ ምንም የሚገታው ነገር አይደለም ከእንግዲህ ወዲያ እሱ የራሱ ድፍረት ነው። ያንን የፍርሃት መስመር ካቋረጠ ሊመልሰው የሚገባ አይደለም። ስለዚህ እስከ ሽግግር መንግስት ድረስ ሊወስደን ይችላል ብዬ አስባለሁ። ስለዚህ ያንን እስካበረታታ ድረስ ነው ደረጃ ድረስ አድርሶ ከሽግግር መንግስት የእሱ ሚና ያልቃል ማለት ነው። ደግሞ international conference ጠርቶ ኮንፈረንሱ እንዴት አድርገው የሽግግር መንግስት ማዘጋጀት እንደሚቻልበት ሁኔታዎች የማመቻቸት ብዙ ህጎች አሉ፣ ብዙ ፖሊሲዎች አሉ እስከዛ መሰራት ያለባቸው። ያንን ደረጃ ሊያደርስን ይችላል ብዬ ነው የማስበው። ከዛ በፊት እስከዛ ነው የማስበው፣ እንደዛ ነው የማስበው።
እርስዎ በተባበሩ መንግስታት ውስጥ በተለይ ቀውስ ምናምን ባለባቸውም ሀገሮች በአማካሪነትም ሰርተዋል። በተለይ ከሩዋንዳ ጋር በተያያዘ በዛ በቀውስ ወቅትም እዛ ተጉዘው አማካሪ ሆነው መስራቶንም በታሪኮ ላይ በተለያዩ ቃለ ምልልሶች ላይ አድምጠናል፣ አንብበናል። በእንደነዚህ ቀውስ ባለባቸው ሀገሮች ውስጥ በዚህ በጥገናም እንደው በነበረው ሁኔታ ውስጥ ምርጫዎችን በማካሄድ እንደው የሀገራቱን ችግር መፍታት የተቻለበት ሁኔታ አለ ወይ? ከነዛ ሀገራት በጎ ነገሮች ወይ ደግሞ በጎ በጎ ተብሎ ሊጠቀሱና ለእኛ በትምህርትነት ሊቀሩ የሚችሉ ነገሮች ይኖራሉ ወይ?
አዎ ትክክል ነው ሲሳይ።
እኔ የተማርኩት ምንድን ነው? አንድ ጊዜ አንድ መንግስት፣ አንድ ስርዓት failed state ከሆነ፣ ሽብር ተፈጥሮ መንግስት ከወደቀ፣ ሰው እርስ በርሱ ግጭት ከጀመረ፣ የህግ በላይነት ካቆመ፣ ከዛ በኋላ የአገር ወደቀ ማለት ነው። በዛን ጊዜ ነው United Nations ብዙ አገር መንግስት በማይኖርበት ጊዜ ወይም ደግሞ መንግስት በጣም ደካማ ሆኖ የ United Nations እርዳታ በሚፈልግበት ጊዜ ነው UN እዛ ውስጥ የሚገባው። እና ያ ደረጃ ከተደረሰ በኋላ ለአንድ አገር እንደገና ለመንሰራራት፣ እንደገና ብዙ ችግሮች አሉ፣ ብዙ ችግሮች አሉ። የራሱ dynamic ስላለ warlords ይፈጠራሉ። ሁሉ ባለስልጣን ይሆናል፣ ሁሉ ከህግ በላይ ይሆናል። ከዛ ሽብር ውስጥ አውጥቶ እንደገና መንግስት በአብዛኛው ህዝብ ተቀባይነት ያለው መንግስት ለማቋቋም ከባድ ችግር አለ። የላይቤሪያ ችግር 18 ዓመት ፈጀ። የኮንጎ ችግር እስከ ዛሬ ድረስ አለ። እስከ ዛሬ ነፃነት ከወጣችበት ጊዜ ጀምሮ ከዛ ትርምስ መውጣት አልቻለችም። Largest የ United Nations ኃይል ያለው ዛሬ በእንትን ነው፣ በኮንጎ ነው። ኮንጎ ከነፃነት በኋላ በነበረው ሽብር ምክንያት የኢትዮጵያ ኃይል ሄዶ ነበር በተባበሩት መንግስታት ስር የዛሬ 50 ዓመት። ከዛ ጊዜ ጀምሮ አልሻረችም ኮንጎ። ዛሬ Central Africa Republic ብንሄድ መንግስት የለም፣ United Nations ነው ያለው እዛ። ገና መንግስት እንዲፈጠር አድርገው ወይም አንድ ስርዓት ፈጥረው electoral commission አቋቁሞ የ international observers ኖሮ ምርጫ ተደርጎ አንድ መንግስት እንዲመሰረት ለማድረግ ያለው ትግል ከባድ ነው፣ ቀላል አይደለም። ትልቁ ምክር ምንድነው? እዛ አለመድረስ ነው። እዛ ከደረስን በኋላ መውጣት በጣም አስቸጋሪ። ሶማሊያ አቃታት ይሄ ነው፣ መውጣት አቃታት ከዛ ውስጥ። UN ቢገባ ቢወጣ Africa Union ቢሄድ ምንም አልተቻለም። Central Africa Republic፣ ደቡብ ሱዳን፣ ኮንጎ፣ ሩዋንዳ እንኳን ጠንካራ የተቋቋመ የሩዋንዳ Patriotic Front ስለነበረ አገር ውስጥ ሲገባ ወዲያው መዋቅር አቋቁሞ መንግስትን አቋቁሞ ለመስራት ቻለ። ደግሞ የአብዛኛው ህዝብ ድጋፍ ስለነበረው የእሱም ደግሞ የሩዋንዳም ደግሞ ለየት ያለ ታሪክ ስለሆነ ነው። ላይቤሪያ ነበርኩ። ላይቤሪያ ተላልቆ ተላልቆ ዛሬም ከዛ recover አላደረገም፣ ፈጽሞ recover አላደረገም። የሀገር 18 ዓመት ውጊያ ላይ ሆኖ United Nations ስንት troop ተልኮ election ተቋቁሞ የመጀመሪያ elected የሆነች Madam Sirleaf አሁን በቅርቡ ከ8 ዓመት በኋላ ወጣች። ትግል ላይ ናቸው። ያ ሁሉ ሴራሊዮን ትግል ላይ ነው። ሴራሊዮን United Nations ገብቶ ለጊዜው ሰላም የፈጠረው ግን ገና መንግስት በቀደመታ ነው መንግስት የፈጠሩት እና ቀላል አይደለም። እዛ አለመግባት ነው ታላቁ ምክር፣ እዛ አለመድረስ ነው። እዛ ከገባን ለመውጣት ወይ አንችልም፣ ብንችልም ረጅም ጊዜና ረጅም መስዋዕትነት ይፈልጋል። ለዚህ ነው ብዙዎቻችን በጀብደኝነት ባለማወቅ የፈለግነውን እየተናገርን ህዝብን እየቀሰቀስን ወደማያስፈልገው አቅጣጫ ኢትዮጵያ እንድትሄድ የምናደርገው። Social media ላይ ኃላፊነት ያስፈልጋል። የሚናገሩ የሚጽፉ ሰዎች ባህል ኢትዮጵያዊ ከሆኑ የኢትዮጵያ አንድነትን የሚመርጡ ሰዎች ከሆኑ በጥንቃቄ መጻፍ አለባቸው። የሚያሰራጩት ዜናም ሆነ ወሬም ሆነ ወይም አስተያየትም አፍራሽ እንዳይሆንና ገንቢ እንዲሆን ጥንቃቄ ያስፈልጋል። አለበለዚያ ሌሎች ሀገር የገቡበት ሁኔታ ልንገባ እንችላለን። ግን በአሁኑ ጊዜ ከዛ ተርፈናል ብዬ ነው የማስበው ይመስለኛል። ከጠበቅነው ይህንን ለውጥ ወደምንፈልገው ኢትዮጵያ ጠንካራ፣ አንድነቷ የተጠበቀ፣ ሰላማዊ፣ ዴሞክራሲያዊ ኢትዮጵያን እንገነባለን ብዬ እመኛለሁ። ደግሞ እርግጠኛ ነኝ አሁን አብዛኛው ህዝብ ከዚህ ሀሳብ ጋር የተሰለፈ ስለሆነ።
ሻለቃ ዳዊት ወልደ ጊዮርጊስ በጣም ነው የማመሰግነው። በዚሁ በጽሁፉ ላይ ለዶክተር አብይ ቀደም ሲል በጥያቄ የሚያነሳሁት ነው፣ ምንም እንዲያደርጉ ይጠበቃል የሚለው ነገር አንስተዋል። ተቃዋሚዎችን በተለይ ደግሞ በአጠቃላይ ለውጥ ፈላጊውን በተመለከተ ጥንቃቄና wisdom የሚያስፈልገው ጊዜ ነው የሚል ነገር አንስተዋል። እሱንም አብራርተውታል። ከህዝቡ ውስጥ ወገን የሚጠበቅ ነገር አለ? ከብዙሃኑ በዚህ የለውጥ ሂደት ውስጥ ምንድን ነው ማድረግ ያለበት?
ከህዝቡ የሚጠበቀው፣ ሲሳይ ጥሩ ጥያቄ ነው። ከህዝቡ የሚጠበቀው ብዙ ጊዜ ይሄው ነው። የተጎሳቆለ ህዝብ መካከል ብዙ ዓመት ተጨቁኖ የኖረ ህዝብ ወደ ነፃ ደርስ ጭላንጭል ሲታይ፣ የተስፋ፣ የነፃነት፣ የእኩልነት፣ የሰላም ጭላንጭል ሲታይ expectation ኖች፣ ምኞቶች ብዙ ናቸው። የምንጠብቃቸው ብዙ ነገሮች ናቸው። እንዲደረጉ የምንፈልጋቸው ብዙ ናቸው። ቀላል አይደለም። ይሄ ለአንድ መንግስት እንግዲህ ለአንድ መሪ ይከብዳል። 27 ዓመት የተተራመሰ አገር፣ 27 ዓመት የተጎሳቆለ ህዝብ፣ 27 ዓመት ተከፋፍሎ በመሰሪ ስርዓት በካድሬዎች ውስጡ ገብተው ሲከፋፍሉት የኖሩ በኖሩበት ስርዓት ውስጥና ህዝብ መካከል ያንን እንደገና ገንብቶ ችግሮቹን ፈቶ አንድ ምኞቱ የተሟላለት ህዝብ በአጭር ጊዜ ውስጥ እንፈጥራለን ማለት አስቸጋሪ ነው። ስለዚህ ምኞት ነው። ለመንግስትም የሚያስቸግረው ይሄ ነው። ጥያቄው ብዙ ነው፣ ምኞቱ ብዙ ነው፣ ፍላጎቱ ብዙ ነው እና በአጭር ጊዜና በረጅም ጊዜ ሊደረጉ የሚችሎችን ማሰብና ማሰላሰል፣ በአጭር ጊዜ መደረግ እየቻሉ ካልተቻሉ ደግሞ ለመረዳት ደግሞ ከኛም የሚጠበቅ አለ። ያልተደራጁ ኃይሎች አሉ። አሁን በኦሮሞ በኩል የወሰድነው በኦሮሞዎቹ ተደራጅተው የራሳቸውን ምኞትና የራሳቸውን ፍላጎት ለማሳካት እና ለመጠየቅ ጠይቀውም ደግሞ የሚያገኙበትን ዘዴ ለማረጋገጥ እየሞከሩ ናቸው፣ እየቻሉም ናቸው። በአማራው በኩል በዛ ያ ድክመት አለ፣ የመደራጀት ድክመት አለ። በሀገር ውስጥ ተደራጅቶ ያንን ተሰሚነትና በታሪክ ውስጥ አማራ የነበረው ተሳትፎ እና ልዕልና በኢትዮጵያ ውስጥ የነበረው influence፣ ፖለቲካ ውስጥ የነበረው influence የህዝቡን ለመጠበቅ የአማራውን መብት ለመጠበቅ ያ ላይም ትንሽ መጫወት አለ፣ ተደራጅቶ መጫወት አለ። ሌሎቹም በደቡቦቹ በህዝብ ተከፋፈል፣ አጋጣሚ ሆኖ በህዝብ ተከፋፈል ለጊዜው ነው። ይሄ ግን አንድ ጊዜ የሽግግር መንግስት ተቋቁሞ አንድ መንግስት በሚመሰረትበት ጊዜ በኢትዮጵያ ህዝብ ነው እንጂ የምንተዳደረው በክልል በተከለለ ብሔረሰቦች እንደማይሆን ነው ምኞቴ። ግን ለጊዜው ግን በዛ መልክ ነው የምናስበው። እነዚህ እንግዲህ የተደራጁ ኃይሎች እነሱም ከነሱ የሚጠበቅ ነገር አለ። ተደራጅቶ በእነሱ በኩል የሚፈጸሙ ነገር መፈጸም የአጭር ጊዜ እና የረጅም ጊዜን ዓላማ መለይቶ ማወቅ አስፈላጊ ነገር ነው እና በህዝብ በኩል ያ ነው ትብብርና በአጭር ጊዜ የሚፈጸሙትና የማይፈጸሙትን ለይቶ ማወቅ ነው።
የነበረውን ሁኔታ ለማስቀጠል የሚፈልግ ቡድን ያው ቀደም ሲል የጠቀሱት ህወሓት አለ። በሌላ በኩል ደግሞ ያለው ነገር አያስኬደንም በሚል ለለውጥ የተነሳ በቲም ለማ የሚመራው አሁን ጠቅላይ ሚኒስትር አብይ አህመድ የሚመሩት ቡድን አለ። አሁን በጽሁፎ ላይ ሲያንጸባርቁ እርሶ የዶክተር አብይ ቡድን ሄዶ ሄዶ መሻገር አቅቶት የነበረውን ሁኔታ አስቀጥላለሁ በጥገናዊ ለውጥ የሚል ነገር ውስጥ ቢገባ ለቡድኑ፣ ለሀገሪቱም፣ በአጠቃላይ ለኢትዮጵያ የተቃውሞ በአጠቃላይ የለውጥ እንቅስቃሴ ላይ የሚያሳድረው አሉታዊ፣ አዎንታዊ ተጽዕኖዎች መመልከት እንችላለን። ሄደው ሄደው መሻገር ቢያቅታቸው።
ይመስለኝ ያንን መስመር ያቋረጠ መሰለኝ። ከእንግዲህ ወዲያ ልመለስ ቢል ወያኔ የሚያቅፈው አይመስለኝም። እሱ በግለሰብም ሆነ አዲስ ርዕዮተ ዓለም አበጅቶ ልመለስ ቢልም ያስቸግር ይመስለኛል። ግን እዚህ አንድ ቦታ ላይ ትግሉን አንድ ቦታ ቢያቆም፣ ሂደቱን አንድ ቦታ ላይ ቢያቆም ኢትዮጵያን አደጋ ላይ ሊጥላት ይችላል፣ ለወያኔ ሊያስረክብ ይችላል። ለዚህ ነው ህዝቡ ተደራጅቶ መጠበቅ ያለበት፣ መፍትሄ መፈለግ አለበት፣ ተደራጅቶ መጠበቅ አለበት። ግን ምኞቴና ከንግግሩና already ከተወሰዱት እርምጃዎች ሳይ ያንን መስመር ያቋረጠ መሰለኝ። ምክንያቱም ብዙ ወሳኝ የሆኑ አንዳንድ እርምጃዎች ወስዷል። ግን አማራጩ የለማ፣ አማራጩ ለሱም አይበጀውም እኮ። መንግስት ተቋቁሞ ነው አሁን እሱ በግልም በህልውናውም ሆነ በሚያራምደው ዓላማ ወዴት ለመድረስ ነው ይሄን የሚያደርገው? ቆሞ አንድ ቦታ ቢቆም ህዝብ ይተፋዋል። ዛሬ እኮ እሱን የሚፈልጉት እና የሚያወድሱት እኮ በአብይነቱ አይደለም፣ በወሰዳቸው እርምጃዎችና ወደፊት ይወስደናል በሚለው ምኞትና ራዕይ ነው። ያንን ካላደረገ ይተፋል፣ ለራሱ ውድቀት ነው፣ የትም አይሄድም እና ይህንን ለጅቦች አስረክቦ ይሰጠናል እና ለዛ ይህንንም በጎን ማሰብ አስፈላጊ ነገር ነው። ለዚህ ነው የተደራጁ ኃይሎች መከራከር አለባቸው፣ መወያየት አለባቸው፣ ገንዚ ሀሳብ መስጠት አለባቸው። አሁን ዛሬ እና ትላንትና የእነ ስዩም መስፍንን የነ ደብረ ጽዮንን ንግግር ሳዳምጥ በጣም አስደንጋጭ ሁኔታ ነው። እነሱ ጠቅላላ ተክዶናል ይሄ ሰውዬ እና በቀላሉ የምንመለከተው ነገር አይደለም ብለው አማራጮችን እያዘጋጁ ናቸው። ያ አማራጭ የትም አያደርሳቸውም፣ በረጅሙ ርቀት የትም አያደርሳቸውም ብዬ ባምንም በአጭሩ ጊዜ ውስጥ ግን ብዙ አደጋ ሊጥሉ ይችላሉ። ያንን ጥንቃቄ ማድረግ ያስፈልጋል። ስጋቱ ከነሱ በኩል ነው እንጂ ዶክተር አብይ እኛ ከደገፍነውና ከገፋነው እዛ ደረጃ ላይ ያደርስናል። ቢያንስ ቢያንስ የጠቅላላ ጉባኤው ተመስርቶ የህዝቦች ጉባኤ ተመስርቶ ወደ ሽግግር መንግስት የሚያሻግር አንድ ስርዓትና አንድ ፖሊሲ ይፈጥራል የሚል ግምት አለኝ።
እንግዲህ ዘላቂ ለውጥ ሁሉንም ያሳተፈ የሽግግር ሂደት ውስጥ እንገባለን፣ ኢትዮጵያም ችግር በዛ ይፈታል ነው። እንደው በአጭር ጊዜ ውስጥ ይሄ ነገር ቢከሰት ወይ ደግሞ ይሄ ነገር ቢያደርጉ ይሄ ነገር እንትን ቢፈጸም ብለው ተስፋ የሚያደርጉት ወይ ደግሞ የሚመኙት ነገር አለ ለለውጡ ያግዛል በሚል?
ለለውጡ ያግዛል ብዬ የማስበው ግን መጀመሪያ ወደ ሽግግር መንግስት ከመሄድ በፊት ምናልባት ዶክተር አብይ የሚያስበው ይመስለኛል ወደ ሽግግር መንግስት ላያስብ ይችላል። የህዝብ ተጽዕኖ ነው ወደ ሽግግር መንግስት ሊገፋው የሚችል። ምናልባት ተፎካካሪ ኃይሎችን ኢትዮጵያ ውስጥ አስገብቶ ኢህአዴግም ተፎካካሪ ሆኖ እንዲቀርብ የማድረግ ሀሳብ ሊኖር ይችላል። ነገር ግን ኢህአዴግ መንግስት ሆኖ ነፃ ምርጫ ይኖራል ማለት አይቻልም። ስለዚህ የሽግግር መንግስት ተቋቁሞ ኢህአዴግም ከፈለገ እንደ አንድ የፖለቲካ ፓርቲ ንቅናቄ ውስጥና ምርጫ ውስጥ ሊገባ ይችላል። ነገር ግን ኢህአዴግ ስልጣን ላይ ሆኖ ተፎካካሪ ኃይሎች አገር ውስጥ ገብተው በ electoral commission ሳይቋቋም፣ ነፃ የሆነ electoral commission ሳይቋቋም፣ የሽግግርም ስርዓት ሳይቋቋም እውነተኛ ዴሞክራቲክ የሆነ ምርጫ ይካሄዳል ብሎ ማመን ያስቸግራል። ስለዚህ ይህንን ሁሉ ምሁሩ መከራከር አለበት፣ መወያየት አለበት፣ ሀሳብ ማቅረብ አለበት እና ማናችንም መፍትሄ የህዝብ ጥያቄ ነው። ህዝብ መነጋገር አለበት፣ እንዲነጋገር ያስፈልጋል። ሌላው ምኞቴ የህዝብ እኔ የምመኘው የህዝቦች አንድነት ነው። ብዙ አፍራሽ ኃይሎች አሉ፣ ብዙ አፍራሽ ኃይሎች አሉ። ይህንን ኢትዮጵያችን እንደመገብ እኔ ወታደር ነበርኩኝ። በውትድርና ሙያ ረጅም ጊዜ ባልሰራም ብዙ ወዳጆችን አጥቻለሁኝ። ሰባ ስምንት ዓመት ያገለገልኩት ወታደር ሆኜ በኤርትራ ውስጥ። ነገር ግን ኤርትራ ውስጥና በምስራቅ ውስጥ ያለ በተለያዩ ጦርነቶች ላይ ወያኔንም በመዋጋት፣ ሻዕቢያንም በመዋጋት፣ የኢትዮጵያን አንድነት በማስከበር፣ በሶማሌም በኩል የኢትዮጵያ ህዝብ ደምቷል፣ ብዙ አልቋል። ብዙ ብዙ ያለቀለት፣ ብዙ ህዝብ ያለቀበት፣ ብዙ መስዋዕትነት የተከፈለበት ሀገር ነው። በአንድ ወቅት ብቻ እኔ የማውቀው የማስታውሰው ሁላችሁም ታውቃላችሁ፣ 300,000 የኢትዮጵያ ሰራዊት ሚሊሺያ ኦሮሞ ሳይባል፣ እንትን ጉራጌ ሳይባል፣ አማራ ሳይባል፣ ጋምቤላ ሳይባል፣ ደቡብ ሳይባል ሁሉም ሲጠየቅ በ3 ወር ውስጥ በፈቃደኛነታቸው ኢትዮጵያ አዲስ አበባ ተሰብስበው 3 ወር ሰልጥነው ዘምተው ከ300,000 ሰራዊት ዛሬ በቁጥር 50,000 60,000 ያለ አይመስለንም። በሞላ አልቋል። በዚህ በአጭር ጊዜ ታሪካችን ውስጥ ነው። የረጅሙን እንተወው። በማይጨው፣ በአድዋ፣ ከዛም በየመካከል ላይ በተፈጠሩት ግጭቶች ሁሉ የአገር አንድነት ሲያስከብር ያለቀው ህዝብ ቁጥር ስፍር የለውም። ያንን ልናስታውስ ይገባል። ያንን ልናስታውስ ይገባል። ዛሬ ትልቁ ድላችን መሆን ያለበት የኢትዮጵያ አንድነት ነው። ሌላው ምን አይነት ፖለቲካ ስርዓት ይፈጠር፣ ምን አይነት ፓርቲ ይምራን፣ ማን ይመረጥ የሚለው ፖለቲካ ነው። የፖለቲከኞች ኃላፊነት ነው። ዛሬ ግን የሁሉ ኢትዮጵያዊ ኃላፊነት ምንድን ነው? የኢትዮጵያን አንድነት ማስከበር፣ የኢትዮጵያን አንድነት ማስጠበቅ ነው። እነዛ ሁሉ ጀግኖች የተሰዉበት፣ ደማቸው የፈሰሰበት፣ ዛሬ የነሱ ሚስቶች የነሱ ልጆች ናቸው ከትግራይ ጀምሮ እስከ አዲስ አበባ ድረስ በየመንገዱ ለማኝ ሆነው የሚታዩት። ዛሬ በየመንገዱ ዛሬ በአዲስ አበባ የሚታዩ እንደዚህ ጀግኖች ናቸው። ለኢትዮጵያ የቆሰሉ የደሙ ጀግኖች ናቸው ዛሬ ለማኞች ሆነው የሚታዩ። እነዚህ ሁሉ በህይወት ያሉት ትንሽ የተረፉት ናቸው በእንደዚህ ያለ ሁኔታ የምናያቸው። እና ዛሬ ልናከብር የሚገባው የኢትዮጵያን ድል ነው። ኢትዮጵያ አንድ ሆናለች። እቺ ዛሬ አንድ ሆናለች የምንላትን ኢትዮጵያ እንዴት አድርገን ነው ጠብቀን ወደሚቀጥለው ደረጃ የምንሸጋገረው? ያንን ጥያቄ መመለስ አለብን። ለዛ ነው ትልቅ ኃላፊነታችን። የእያንዳንዱ ኢትዮጵያዊ ኃላፊነት ይሄ ነው። ኢትዮጵያን አንድነት ማስከበር ነው። ከዛ በኋላ ፖለቲካ እድሜ የለውም። የኢትዮጵያ አንድነት ግን አንዴ ነው፣ የማይለወጥ፣ የማይገሰስ፣ የማይደፈር ነው የኢትዮጵያ አንድነት። ፖለቲካ ግን ይለወጣል፣ ተለዋዋጭ ነው። በየአመቱ በየሁለት ዓመቱ እሱ generation ይወስዳል፣ ብዙ ትውልድ ይወስዳል። እሱ ግድ የለም፣ እሱ የሁል ጊዜ የኢትዮጵያ ስራ ይሆናል። አንድነታችን ግን እዛ ላይ ማተኮር አለብን እና ይሄንን የምመኘው የኢትዮጵያ ወጣቶች ሊያስታውሱ የሚገባ እቺን አገር ዛሬ እንደዚህ የምንጮህላትን ሀገር እዚህ ያቆየን የብዙ ሚሊዮን መስዋዕትነት፣ ወጣትነት እድሜያቸው በአጭር የተቀጩ፣ በ20 ዓመት በ25 ዓመታቸው ቤተሰቦቻቸውን ጥለው፣ ልጆቻቸውን ጥለው፣ ሚስቶቻቸውን ጥለው የዘመቱ እና በየበረሃው ያለቁ፣ የት እንዳለቁ እንኳን የት እንደሞቱ የማይታወቁ፣ ሬሳቸው ያልተለቀመ የብዙ ወጣቶች የብዙ ኢትዮጵያውያኖች አጥንት ይፋረደናል ነው የኢትዮጵያን አንድነት ጥያቄ ላይ ብናስቀምጥ።
ሻለቃ ዳዊት ወልደ ጊዮርጊስ በወቅታዊ የኢትዮጵያ ሁኔታ ላይ በተለይም ጠቅላይ ሚኒስትር አብይ አህመድን እየተካሄደ ያለውን ከህዝባዊ የለውጥ እንቅስቃሴ መሰረት በማድረግ ያቀረቡት ጽሁፍ መነሻ በማድረግ ከኢሳት ጋር ላደረጉት ውይይት በተመልካች እንዲሁም በአድማጭ ስም ከልብ አመሰግናለሁ። በአጠቃላይ በጽሁፍ ነው እንዲሁም በአጠቃላይ በወቅታዊ ሁኔታ ላይ የሚያክሉበት ነገር ካለ በእሱ እናጠቃል።
እኔ የማክለው ብዙ የለኝም። ያው ኢሳት ብዙ ሚና ይጫወታል። በርቱ ነው የምለው። በተቻለ መጠን በኢሳት በኩል የሚተላለፈው ዜና የሚተላለፈው አስተያየት በተቻለ መጠን ሚዛኑን የጠበቀ እንዲሆንና ገንቢ የሆነ እንዲሆን እስከዛሬም እየሰራችሁ ነው። ወደፊቱም ይህንን ፖሊሲ እያራመዳችሁ ኢትዮጵያን ሕዝብ የሚያበረታታ፣ አንድነቱን የሚያጠናክር፣ የማይከፋፍል እና ደግሞ በተቻለ መጠን ደግሞ በዚህ ጉዳይ ላይ የሚያውቁ ምሁራኑ ይመስለኛል ብዙ ቀርቦ ከእናንተ ጋር ለመነጋገር ድፍረት ያላቸው ብዙ ላይኖሩ ይችላሉ። በተቻለ መጠን ምሁራንና በተለይ ደግሞ ታጋዮቹን፣ ሜዳ ላይ ያሉ ታጋዮቹን፣ አክቲቪስቶችን፣ ወጣቶቹን እያቀረባችሁ እስከዛሬ እንደምታደርጉት የኢትዮጵያን ሕዝብ እንድታስተምሩ፣ inform እንድታደርጉ ላደረጋችሁትም ደግሞ ምስጋና አቀርባለሁ።
በጣም አመሰግናለሁ ሻለቃ ዳዊት፣ እግዜር ይስጥልኝ። ክቡራን ተመልካቾቻችን በኢትዮጵያ ወቅታዊ ሁኔታ በተለይም ጠቅላይ ሚኒስትር አብይ አህመድን በተመለከተ ሻለቃ ዳዊት ወልደ ጊዮርጊስ በቅርቡ የጻፉትን ጽሁፍ መነሻ ማድረግ ከእርሳቸው ጋር ያደረግነውን ውይይት በዚሁ ያጠናቀናል። ጤና ይስጥልን።